እጅሽ ይቆረጥ ወይም እስከ 6 ዓመት ብረት ይግባሉ። እግዚአብሔር ሰው አይ የፈራሽው ነገር አይወርስሽም፣ እግዚአብሔር አዲስ ነገር ያደርጋል፣ እነሆ አዲስ ነገር ይሆናል፣ እሱ አሁን ይበቅላል።
ወንድም በሌሎች ሰዎች ተይዞ ተወሰደ ከቤት። አሰቃቂ ሁኔታ ነበረና ምንም አይሆንም፣ እግዚአብሔር በሰላም ይመልሳል፣ እናንተ ብቻ ጸልዩ የሚል መልእክት ተናገረ። እዛ የደረሱ ሰዎች 1 ሚሊዮን ወይ ደግሞ 1.5 ሚሊዮን ከፍሎ ነው የሚወጡት።
Wanni Waaqayyo naa godhe waan guddaadha.
እግዚአብሔር ያደረገልኝ ትልቅ ነገር ነው።
Mangist mootummaan kan namaan goone,
መንግስት ያላደረገልኝ፣
namni kan namaan goone, firri kan namaan goone,
ሰው ዘመድ ያላደረገልኝ
naa godhe waan guddaa.
እግዚአብሔር አደረገልኝ ትልቅ ነገር።
Kana keessa warra fira jajjabaa qabu, warra nama jajjabaa qabu malee namni kun namni hiyyeessa akka kiyyaa kun bahuu hin danda'u.
ይሄ እንደዚህ አይነት በጣም ትላልቅ ዘመዶች ሀብታም የሆኑ ሰዎች ካላቸው እንጂ እንደኔ አይነቱ መመለስ አይችልም። በቃሉ እንዳለው ወደ ቤተሰቡ መልሷል። እግዚአብሔርን አመስግኑ።
እልልታ ጭብጨባ ለጌታ።
ነብይ ይሄ መሬት እህል አያበቅልም ተቸግራለሁ፣ ዘይት ቀብቶ ተከናወን ብሎ ላከኝ። 45 ዓመት እዛ አካባቢ መሬቱ እህል አያበቅልም። አሁን ጥቂት ቦታ ታርሶ ከዛ ላይ የገባው እህል ልነግርህ አልችልም። ጉድ የሚያሰኝ ነቢያቶች የእግዚአብሔር አፍ ናቸውና እግዚአብሔር አከናውኖልኛል። እግዚአብሔርን አመስግኑልኝ።
ስሜ ዳዊት ይባላል። የመጣሁት ከቢሾፍቱ ነው። የዛሬ ሳምንት መጨረሻ አካባቢ ላይ ሲገለገል ነበርኩኝ እዚህ ቦታ ላይ መጨረሻ አካባቢ ላይ የእሱ አገልግሎት በጣም እየተገረምኩ እየተደነቅኩ ከዚህ ወደ ቢሾፍቱ ገባው። ለባለቤቴ ልክ እንደገባው እያወራውለት ነበር እና text መለስኩለት ስለ አገልግሎቱ ሁሉ እንደተደሰትኩ ሲመልስለት አወራሁትና ከባለቤቴ ጋር አገናኘሁት። ልክ ይሄ እያለ ስልክ እየተደወለ ነበር። ስልኩ prophet እንደተዘጋ ስልኩን መልሳ ስትደውል የእሷ ወንድም በሌሎች ሰዎች ተይዞ ተወሰደ ከቤት። አሰቃቂ ሁኔታ ነበርና ያስቸግራል፣ ያስፈራል። ቤተሰብ በጣም ብዙ ተደነገጠ እና እኛም በጣም ተደነገጠ። ቁጭ ብዬ ያሰብኩኝ አሰብኩና ድጋሚ መልሼ prophet ጋር ደወልኩ። ተንበርክከና ጸልይ ያለኝ። ከዛን ጸለይ፣ ምንም አይሆንም፣ እግዚአብሔር በሰላም ይመልሳል፣ እናንተ ብቻ ጸልዩ የሚል እችን ብቻ መልእክት ተናገረ። ይህ የሆነው ሮብ ነው። ሮብ ከዚህ ተወሰደ።
ሮብ ማታ ማለት ነው የታገተው።
2 ሰዓት 3 ሰዓት አካባቢ መጥቷል። ይዤ መጥቼዋለሁ።
እሱ ነው ና እስቲ ውጣ ወደዚህ።
ከዛን ያው በጣም ረዥም ሰዓት 10 ሰዓት ተኩል በእግር አስከዱት። ያው እሱ ማውራት ይችላል። ምናልባት በኦሮምኛ ነው የምናገረው። ከዛን እዛ ደረሱት። እዛ ከደረሱ በኋላ ያው ምንም አላደረጉ። ምግብ አበላቸው። ሁሉንም ካደረጉ በኋላ ዋናው ጋራ አገናኙት። ከተገናኙ በኋላ ያው እናንተ ንጹህ ናችሁ፣ ያው ስለ እኛ ሂደት ለማሳወቅ ስለሆነ ነው የሚል ነገር አነጋገሩት። የሚነጋገሩት ነጋገሩት። ያው አንድ ነገር ተወስዷል። እሱ እንግዲህ ይወሰድ፣ ምንም ማድረግ አይቻልም። እሱ ግን በሰላም ተመልሷል። ብዙዎቹ እዛ ሄዱት አብዛኛዎቹ በሰላም ለመመለስ በጣም አስቸጋሪ ነው። 50-50 ነው። ግን እግዚአብሔር ረድቶት ወደ ቤተሰቡ እግዚአብሔር በቃሉ እንዳለው ወደ ቤተሰቡ መልሷል። እግዚአብሔርን አመስግኑልኝ ነው።
እልልታ ጭብጨባ ለጌታ። ሃሌሉያ። በስንተኛው ቀን የተመለሰው?
በሁለተኛ ቀን ሮብ ማነው አርብ ነው ተመለሰ።
አስባችሁታል? ሮብ ማታ ተጸልዮ የ10 ሰዓት ተኩል መንገድ ተወስዶ የታገተ ሰውዬ፣ ከቤት ብድግ አድርገው የወሰዱት ሰውዬ፣ ሰው ወንድም ያው detail ማውራት ስላልፈለገ ነው። ትላንት ማታ በስልክ ለእኔ ደውሎ ነግሮኛል፣ ሰምቻለሁ፣ ተደንቄያለሁ። በጣም 10 ሰዓት ተኩል ከከተማ ውጭ ሄዶ ምድረ በዳ ነው፣ ሰው የሚኖርበት area አይመስልም። ወንድማችን እስቲ ምንድን ነው የሆነው? ምንድን ነው የተፈጠረው?
Maqaan koo Dabalee Ayyaanoo jedhama.
ስሜ ደበሌ አያነው ይባላል።
Anaa irraa dhufe aanaa Liiban Cuqqaalaati.
የመጣ የሊበን ጩቋላ ወረዳ ነው።
Wanni Waaqayyo naa godhe waan guddaadha.
እግዚአብሔር ያደረገልኝ ትልቅ ነገር ነው።
Mangist mootummaan kan namaan goone,
መንግስት ያላደረገልኝ፣
namni kan namaan goone, firri kan namaan goone,
ሰው ዘመድ ያላደረገልኝ
naa godhe waan guddaa.
እግዚአብሔር አደረገልኝ ትልቅ ነገር።
Torban irraa galgala sa'aatii 2 sa'a 1:30 gubbaarratti bulchiisa qabanii fidanii.
የዛሬ ሳምንት 1 ሰዓት ተኩል አካባቢ ላይ የወረዳ የአካባቢው አስተዳደር ይዞ መጡት።
Kan isaan በኋላ ana qaban immoo sa'aatii ana bira sa'aatii 3tti ga'anii.
እኔ ጋር 3 ሰዓት ደረሱ።
በኋላ achuma ga'anii tuskiin jammarame tuskiini.
እዛ ከደረሱ በኋላ ተኩስ ተጀመረ። ከዛን ይዞን ሄዱ።
Sa'aatii deemne kana gubbaarratti halkan keessaa sa'aatii 10 walakkaatti ajajaa waraanaa san bira geenye.
ከዛ በዛ ሌሊት እየሄድን ያለን 10 ሰዓት ተኩል አካባቢ ላይ እዛ የዋናው አዛዡ ጋር ደረስን።
Akkuma achi geenyeen bakka nu dubbise.
እዛ እንደደረስን አናገረን።
Botaa hirribaa nu kennee rafaa nuun jedhe.
እና የምንተኛበት ቦታ ሰጡን፣ ተኙ አለን።
Achirraan bakka lafti bari'ee erga bari'ee sa'a 3 fi guyyaa sa'a 3tti immoo deebi'ee.
ከነጋ በኋላ ከጠዋቱ 3 ሰዓት ላይ ተመለሰ።
Deebi'ee bakka amantiin keessa maal nuun jedhe.
የእናንተ እምነት ምንድን ነው ብሎን ጠየቀ።
Pheenxeedhaan jedhe.
ጴንጤ ነኝ አልኩኝ።
Achirraan bakka waan nu gaafate nu gaafate.
የጠየቀንን ጠየቀን።
Achirraan namoonni achi isaan harka ga'an gimmaasha miliyoonaa miliyoona 1 kaffalaniitti kan galan.
እዛ የደረሱ ሰዎች 1 ሚሊዮን ወይ ደግሞ 1.5 ሚሊዮን ከፍሎ ነው የሚወጡት።
Kana keessa warra fira jajjabaa qabu, warra nama jajjabaa qabu malee namni kun namni hiyyeessa akka kiyyaa kun bahuu hin danda'u.
ይሄ እንደዚህ አይነት በጣም ትላልቅ ዘመዶች ሀብታም የሆኑ ሰዎች ካላቸው እንጂ እንደኔ አይነቱ መመለስ አይችልም።
Ani bakka sadiin gubbaarranii yaa Waaqayyooti waan goote godhi sitti tola waan hundaa kan godhuu danda'u si hin jedhee waaqumatti dabarsee taa'e. Ani birris hin qabu, namas hin qabu, obboleessa hin qabu, taa'eetu mana eeggadhe waaquma koo.
እኔም ወደ እግዚአብሔር እግዚአብሔር ሆይ እንደ ፍቃድ አድርገኝ፣ እኔ ብርም የለኝም ዘመድም የለኝም ታላቅ ወንድም የለኝም አልኩት።
Achirraan bakka aduu kamisaa kana sa'aatii 8 hoggaa ta'u
ሐሙስ 8 ሰዓት ሲሆን
nama hin waame.
የሆነ ሰው ጠራና
Jarreen kana fuudhitoo
እነኚህን ሰዎችን ይዘህ
bootaa isaan makiinaa tasaafaran iddoo isaan baajaajiitti yaabbatan hin gahi.
ወደ ባጃጅ የሚሳፈሩበት ወይ ወደ መኪና የሚሳፈሩበት ቦታ ይዘህ ሂዳቸው።
Deemaa galaa nu jedhee nu gaggeechee.
ሂዱ ወደ ቤታቸው ብሎ ሸኘን።
Kana naa godhe Waaqayyo.
ይህንን ያደረገ እግዚአብሔር ስለሆነ እግዚአብሔርን አመስግኑልኝ።
አሁን እንደዚህ ሲወራ ቀላል ይመስላል አይደል? ያላቸው 1.5 እና 1 ሚሊዮን ብር ከፍለው ሲወጡ እሱ በነፃ። ያልገባችሁን አንድ ሚስጥር ነው ልንገራችሁ። ስሙ ከሞትም ያድናል። ስሙ ከጨለማ ያወጣል። ስሙ ከስብራት ያድናል። ሃይማኖትህ ምንድን ነው? By the way ጴንጤነቱ አይደለም የሚያስመልጠው፣ የኢየሱስ ስም ነው የሚያስመልጠው። ይህ የእውነትም አማኝ ነው ሰውዬው። የደነቀኝ ነገር ምን እንደሆነ ታውቃላችሁ? አሁን ሌሎቻችሁ ብትሆኑ ኖሮ እዛ ጋር ጴንጤ ነኝ ማለት እንደው የሚያስገድላችሁ ይመስላችሁ ነበር። አስመልጠው ግን ወንድሜ፣ አጨብጭቡ ለጌታ ክብር።
ስሜ መብራት ማቴዎስ ይባላል። የመጣሁት ከዚሁ አዲስ አበባ ነው። የሆነልኝ ምንድን ነው? እኔ የካቲት 23 ከስራ ወደ ቤት መጥቼ ነበርና ወደ ሱቅ ልወጣ ልክ እንቅፋት ወሰደኝና ቀኝ እጁ ተሰበረ። ቀኝ እጁ ሲሰበር ምኒልክ ላይ ሳምንት ስቆይ እጅሽ ይቆረጥ ወይም እስከ 6 ዓመት ብረት ይግባሉ። እኔ አይመቸኝም አልኩት። ከዛ ወደ አንተ message ጻፍኩት። እግዚአብሔር ሰው እኔ እንደዚህ እንደዚህ ኦፕራሲዮን ያደርጋሉ እንደዚህ ሊሆን ነው ብዬ ስጻፍ፣ አይ የፈራሹ ነገር አይወርስሽም፣ እግዚአብሔር አዲስ ነገር ያደርጋል፣ እነሆ አዲስ ነገር ይሆናል፣ እሱ አሁን ይበቅላል ብለህ ወደ እኔ መልእክት እንደገና ጽፈ ነበር። ልክ እዛ የኛው ቃል ከሰማሁ በኋላ ዶክተሮች መጡ። አሁን እንዴት ነሽ? ጨርሰሻል? የሆነ ነገር እንትኑ መርፌ ምናምን ገዝተሻል አሉ። አይ እኔ አልደረግም አልኩ። ለምን አሉ። አይ እኔ አልችልም አልኩት። እንዴት አሉ። አይ በቃ እኔ አልደረግም ልውጣ አልኩት። ልክ እንደዚህ ካሉ እነሱ ሶስት አራት መጡ ወደ እኔ ተመላለሱ። ቀኝ እጅሽ ነው፣ ቀኝ እጅሽ ላይ ብዙ ነገር ትሰሪያለሽ። ስለዚህ ኦፕራሲዮን ይደረግ ወይም እስከ 6 ዓመት ድረስ ብረት ይግባ፣ ካልሆነ ከዚህ ይቆረጣል። አይ ሁለቱም እኔ አልሰማማም አልኩትና ልክ ያ ቃሉ ከሰማው በኋላ ከሆስፒታል ወጣ። ልክ ከወጣው በኋላ እንደዚህ ነው የተሰ
ታሽገሽ መተሽ እዚህ ጋር በሰልፍ አንድ ለአንድ ስጸልይ ጸልይልሻለሁ። እስቲ
አዎ፣ እዚህ ባሴ ነው መጀመሪያ የተሰበረው እንደዚህ ነው። ሁለት በኩል።
አቤት ጌታ፣ አቤት ጌታ፣ አቤት ጌታ! ይሄ እጅ መጠገኑ ሳይሆን ስራ ከጀመረ ይሄንን ጌታ ምን ትሉታላችሁ?
ቀጥይ እስቲ።
ከዛ ይቆረጥ ስሉኝ አይመቸኝም፣ ሁለቱም አልሰማማም አልኩት። ከዛ ትወጫለሽ አሉ። አዎ። ትወጫለሽ አሉ። አዎ። ከዛ ዶክተሮቹ መጡ። በቃ አራት ቦታ ፈርመሽ ትወጫለሽ አሉ። አራት ቦታ ይቅርና እኔ 10 ቦታ ፈርማለሁ አልኩት። ልክ እነሱ በቃ ሁለተኛ እኛ ጋር አትመጭም፣ ግን ከተቆረጠ ምን ቢሆንም እንደገና ካንሰር ቢሆንም እኛ አንጠየቅም፣ እኔም አልጠየቅም አልኩት። ልክ ከዛ በኋላ ክፍለ ሀገር ሄጄ በወጌሻ በምናምን እየታሰርኩ ነበረ። ከዛ በጀሶ ታስሮ ነበረ ክፍለ ሀገር የሄድኩኝ። እዛ ያለው በህልም አንተ መጣ። ከዛ በህልም እያለው አንቺ አሁን የታሰርሽበት ይሄ ይፈታል፣ ስለዚህ አንቺ የመፈታት አመትሽ ነው እንጂ አንቺ አትታሰርም አልክ። በህልም መጣ። አሜን። ልክ በህልም 9 ሰዓት አካባቢ አንተ መተህ እንደዚህ ያልክና ልክ በነጋታው ፈታው እጁ። ከፈታው በኋላ አሁን እንደዚህ ደህና ሆኖ።
እንዴ፣ በህልም ከተናገርኩሽ በኋላ አምነሽ በማግስቱ ፈታሽው?
ፈታው። ልክ ከተፈታ በኋላ አይ እናተ መታ ለምን ፈታሻል? አይ በቃ ድኛለሁ እኔ ሁለተኛ እጄ አይታሰርም አልኩት። ልክ እንደዛ ካልኩም በኋላ በራሱ ጊዜ የሆነ ነገር ማንሳት ወደዚህና ወደዚህ ማንቀሳቀስ ጀመርኩ። ልክ እንደዛ ካልኩኝ በኋላ በቃ ወዲያው ዳንኩኝ። እግዚአብሔር አመስግኑልኝ።
ያኔ ታስረሽ እዚህ ጋር የመጣሽ ጊዜ መቼ ነበር? ምን ያህል ጊዜ ሆኗል?
ዛሬ 4 ሳምንት።
የዛሬ 4 ሳምንት።
አዎ፣ የዛኔ ትንሽ ስሜት እየተሰማኝ ነበረ እዚህ አካባቢ፣ እዚህና እዚህ ስለሆነ እንትኑ ውስጡ አዎ።
ስብራቱ።
ከዛ አስሬኝ ነው የመጣው እዚህ ስመጣ። ለምን አንቺ አልመሰከርሽም ስል አይ ሙሉ ድነት ስሰማ ነው እኔ ምስክር ማድረገው ብዬ ነበረ።
አሁን ሙሉ ድነት ሆኖልሻል።
ሙሉ ድነት።
እስቲ አንቀሳቅሽው።
ስሜ ከበደ ደበሌ ነው የሚባለው። ከዚህ ከአዲስ አበባ ነኝ። የሆነልኝ እኔ ጳጉሜ አካባቢ መጨረሻ ላይ ነው። ስለ በረከት ነው ስጸልይ ነበረ። እግዚአብሔር ሰው ምን ብሎ እየጸለየ ነው? አንዳንዶቻችሁ በዚህ በ2ና በ3 ቀን እጃችሁ የሚገባ በረከት አለና ጸልዩ እንጸልይ ነበረ እና ሌሎቻችሁ ወራት ሲጀምር፣ የመስከረም ወራት ሲጀምር እጃችሁ ላይ የሚገባ ነገር አለ እያለ ነበረ የሚጸልይልኝ የነበረ ነቢይ። እኔም አሚን ብዬ ነቢያት አፍ የእግዚአብሔር አፍ ስለሆነ፣ ነቢያት የሚናገሩት የእግዚአብሔር አፍ ስለሆነ እነሱ እኔ አሜን ብዬ ነው የሚቀበለው። በሚዲያ ማይቼ አሜን ብዬ ነው የሚቀበለው፣ ይሆንልኛል። ከዛ በኋላ እንደዛ እንደዛ ያለ ይጸላል። ተቀበልኩ። ጳጉሜ የመጨረሻ ቀን 10 ሰዓት ላይ አንድ ሰው ይደውልና ለሰው መልእክት ልካለሁ፣ አካውንቴን ላክልኝ ይለኛል። ብዙም የማልግባባ ሰው ነው። እሺ ብዬ ላኩለት። ስልክለት ለአንተ ነው ከላኩለት በኋላ ብሩን 10,000 ብር ላከልኝና ለአንተ በግ መግዣ ነው። እንደ በግ እኮ እኔ ከሀገር ቤት ነው የሚያስመጣ አለኝ፣ እግዚአብሔር ይስጥልኝ፣ ዛሬ በቾኮላ ምንም አላወጣም፣ አልደረሰልኝም ብሎ ነው የሚቆጨው። በግም ቤት አለ፣ ችግር የለውም፣ በጣም አመሰግናለሁ ብዬ ተቀበልኩ። ከመስከረም እንግዲህ ይሄ የሆነ ጳጉሜ ውስጥ ነው። መጨረሻ ቀን 10 ሰዓት ላይ ነው የሚልክልኝ። ከመስከረም 1 ጀምሮ ደግሞ እኔ ጡረተኛ ነኝ። ያው እንግዲህ በጡረታ ደሞዝ ነው ብዙውን ጊዜ የሚተዳደረው። ከመስከረም 1 ጀምሮ ከ3 እና ከ4 ወር በፊት ያለ ይናገር ነበር እግዚአብሔር ሰውና እኛ መጨመሩንም አናውቅም። እኛ ከጡረታ ደሞዜ ላይ ከ1,000 ብር በላይ ተጨምሮልኛል ከመስከረም 1 ጀምሮ፣ እኔ አላውቅም። ከ3 ወር በኋላ ተፈልገን ተጠይቀን ውሰዱ ፓክቤ ወደ ኋላ ሄዶ ታስቦ ከ3 ወር በኋላ ያንን ብር ሲሰጠን በጣም ገረመኝና ገንዘቤን ተቀበልኩ። ይህን በረከት አገኘው። ሌላ ደግሞ እግዚአብሔር ስሙ ይባረክ፣ እግዚአብሔር ይመስገን። ሌላ ደግሞ ነብይ ታስታውስ እንደሆነ ብዙ document ይዤ መጥቼ ነበረ። አራት ካርታዎች ነበሩኝ እና ትንሽ ከአዲስ አበባ ወጣ ብሎ መሬቶች ነበሩኝ እና ቤት አለኝ መሬት አለኝ እና ነብይ ይሄ መሬት እህል አያበቅልም ተቸግራለሁ እና ይሄ ሁሉ ዘይት ቀብቶ ተከናወን ብሎ ላከኝ። ከዛ በኋላ ያ የሚታረሰው ታረሳ መሬቱ አሁን ጅምር ነው። ባለፈ አመቱ መልካም ጊዜ ስለነበረ 45 ዓመት እዛ አካባቢ መሬቱ እህል አያበቅልም። አሁን ይሄ እኛ የመጀመሪያ ጊዜ ነው። አሁን እዛ መሬት ላይ የገባ ምንድን ነው?
ለ45 ዓመት ታርሶ ተዘርቶ አይበቅልም።
በቂ ነገር የለም። ከዛ በቃ ለሳር ከሚሆን ለከብቶች ከሚሆን ውጪ ምንም የለም። አሁን ጥቂት ቦታ ታርሶ ከዛ ላይ የገባው ይህን ልነግርህ አልችልም። ጉድ የሚያሰኝ ነቢያቶች የእግዚአብሔር አፍ ናቸውና እግዚአብሔር አከናውኖልኛል። እግዚአብሔርን አመስግኑልኝ።